ሰላም አለይኩም ረህመቱላሂ ወበረካቱ። ቻናል ቤተሰቦች እንደምን አላችሁ? ሰላም ሰላም ብያለሁ። ክርስቲያን ወገኖች እንዴት ናችሁ? ሁሉ ሰላም? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን የዜድ Kitchen ቤተሰብ ሁኑ። ነባሮች በ like በ share እንግዲህ ያው እንደተለመደው እንጠብቃለን ማለት ነው። እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ ደግሞ ለየት ባለ ቪዲዮ ተከስቻለሁ። እንግዲህ ያው ብዙዎቻችን እናውቃለን ብዬ አስባለሁ። ያው በ social media ብዙ ጊዜ ይዘዋወራል ማለት ነው። ይሄ ነገር chia seed ይባላል። ይሄ chia seed ይሄ ነው። ገንዘቡም ራሱ መግዣው በጣም ቀላል ነገር ነው ማለት ነው። በቀላል ነገር ራሳችንን እንግዲህ ካላህ በታች ራሳችንን እንትን የምናደርግበት እና እንትን ነው፣ መድኃኒት ነው። ይሄ እንደዚህ ኮሌስትሮል ምናምን ቅባት፣ የሰውነትን ቅባት የሚያጠፋ chia seed በጣም ያው ብዙዎቻችን እንሰማለን፣ እያየንም ነው በ social media ማለት ነው። እና ምናልባት እንግዲህ ሁላችንም ላናውቅ እንችላለን። ሁላችንም እንደዚህ social media ላይ የምንከታተል ላንሆን እንችላለን በሚል ነው እንጂ በጣም ብዙ ሰው በአሁኑ ሰዓት ይሄንን ነገር ጠቃሚነቱን ጠንቅቆ ሁሉም ያውቃል ማለት ነው። ይሄ chia seed ይሄ ቦርጭ ምናምን ላለበት፣ ለቦርጭ፣ የወገብ ላይ fat፣ የወገብ ላይ ይሄ እንደዚህ ምንድን ነው የሚባለው በሀገራችን ሞባይል ይሉታል። እኔ እኮ ሞባይል ለምን እንደተባለ እሱ ነው ነገር ራሱ እስካሁን ድረስ ለምን ሞባይል እንደተባለ የሚያበራራልኝም ሚዲያ ላይም ዩቲዩብም ሆነ TikToker ማንም ሲሰማ ሲያብራሩ አልሰማሁም ማለት ነው። ሞባይል ይላሉ እንግዲህ የሽንጥ ላይ ስጋ ውፍረት እሱን ነገር በጣም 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 አሪፍ ነው። እሱን እንትን የማለት ኃይል አለው ማለት ነው። ሴትዮ ራሱ ትጠቀመዋለች። የሚገርማችሁ ነገር ይሄ አሁን ይሄ ሲያልቅ መልሳ ይሄንን ነው የምትገዛው። እስኪ ይህንን ነገር እኔም ለአንዳንድ ነገር ለብዙ ነገር ይጠቅማል ስላለች ለውፍረት ብቻ አይደለም፣ ለቦርጭ ብቻ አይደለም። አሁን ለቦርጭ ብቻም ባይሆን እንደዚህ ሰውነታችንን በቃ መቀነስን የሚፈልግ የሰውነትን ቅባት ከምግብ በፊት ጠዋት ማለት ነው። አሁን እሷ ጠዋት ዘፍዝፋ ታድራለች፣ እንደዛ አድርጋ ማለት ነው። አሁን እኔ ይሄንን እንደዛ አድርጌ ነው እንትን ያልኩት። በፈላ ውሃ ክዳኑ ያው በደንብ ክድን እንዲልልን እንትን እንደለደልድ ማለት ነው። የሚገርማችሁ ልክ እንደ ተልባ ነው የሚያለደልደው። እንደዚህ አድርጌ ከድኜ አስቀምጬ ጠዋት ለመጠጣት በባዶ ሆድ ስለሚጠጣ ማታ ዘፍዝፋችሁ ታድራላችሁ። አሁን እኔ እንደዚህ አድርጌዋለሁኝ። ለሴትዮዋም ማታ እንደዚሁ አድርጋ እሷ ራሷ ናት እንትን የምትለው፣ አንድ ምላጊ አንድ የሾርባ ማንኪያ ታደርግና አንድ ኩባያ ላይ አድርጋ የፈላ ውሃ አድርጋ ክድን አድርጋው ታድራለች። ጠዋት ሎሚ ማለት ነው። አያችሁት? እዚህ ጋር የሎሚ አሰር አዘጋጅቻለሁኝ። የሎሚ እንግዲህ እንደ መጠኑ ነው። ሎሚ በጣም ትንሾቹ ትንንሾቹ ከሆኑ ሁለት አንድ እንደዚህ ማለት ነው። አሁን የዚህ አይነት አሁን እኔ ሁለት ነው ያደረኩበት ማለት ነው። ትልልቁ ያኛው ቢጫው ትልቁ ከሆነ እሱ ግን ግማሹ በቂ ነው። አንዳንድ ነገር ይጠቅማል ብለን እንትን ስንለው መጠን ከሌለው ጉዳቱ ያመዝናል ማለት ነው። ስለዚህ ሎሚውንም ሳይበዛ ያው ጨጓራችንን እንዳይነካን። ይሄ ሲጀመር እንደ ተልባ ነው እሱ ራሱ በቃ እንደ ተልባ ነው። ተልባ ነገር በቃ ልክ እንዴት ነው ተልባ ዘፍዝፈ ነው አድረ ነው እንትን ሲል በቃ ልስልስ የሚል ነገር አለ አይደለ? እንደሱ በቃ እንደ ተልባ ነው የሚወፍረው። እና ሳታበዙ ሳታበዙ ይሄ የሰውነት እንትን የሌለበት ሰው፣ አሁን አንዳንድ ሰው ሎሚ የማይጠቀም ሰው አለ። ይሄ የሰውነት ጨው ያለበት ሰው ይሄንን ብዙ ጊዜ ይሄንን ሲወስዱ እግራችን አበጠ ይላሉ። እንትን ስለምል እዚህ ጋር አሁን ስለማን አሁን የኔ ሴትዮዋ እንትን አለባት፣ የጨው እንትን ስላለባት ብዙ ጊዜ ተወስዶ ነበር ይሄን ነገር እግሩ ያበጠ ምናምን ብላ ሄዳ ለዶክተር ስታማክር ጨው ካለብሽ የጨው የሰውነታችን ጨው ካለ እንደዚህ እብጠት ያመጣል እንጂ ምንም አይነት ችግር የለበትም። ግን እንደዛ ያለ ሰዎች ባይጠቀሙት ይመረጣል ማለት ነው። ግን Normal ዝም ብሎ በራሳችሁ ላይ ወስዳችሁት ራሱ የሆነ ለውጥ ካለ ወይ የእግር ማበጥ ወይ የሆነ ነገር ለውጥ ካመጣ መተው ነው። እንደዛ ነው የሚመረጠው። ያው ባለሙያዎቹም የሚመክሩት እሱን ስለሆነ ማለት ነው። በተረፈ ይሄ እንደዚህ እያደረጋችሁ እንደዚህ ቅባት፣ የሰውነት ቅባት ያስቸገራችሁ ሰዎች ማለት ነው፣ ወንድም ሆነ ሴት ጾታ አይመርጥም። ስለዚህ ይሄንን አሁን ይሄን ሎሚን ጨምርና በእንትን እመተዋለሁ፣ በማንኪያ ምትት ማድረግ፣ በማንኪያ ትመቱታላችሁ። በደንብ አድርጋችሁ ምትት ታደርጉትና እንደ ተልባ። የሚገርማችሁ አሁን እኔ እዚህ ጋር አንድ ማንኪያ ነው የጨመርኩት፣ አንድ ሾርባ ማንኪያ፣ ግን ብዙ ነው የሚሆነው። ልክ እንደ ተልባ ነው በቃ የሚያለደልደው፣ ልድልድ ይላል እንደ ተልባ ማለት ነው። እና እንደዚህ እያደረጋችሁ ቅባት fat ያለባችሁ ሰዎች እንደዚሁም ደግሞ ሰውነታችሁን በቃ ቅልል እንዲያደርጋችሁ በቃ በጣም አሪፍ ነገር ነው። የሚገርማችሁ ተልባ ራሱ የዙ እንትን ነው። ተልባ ራሱ ጧት ጧት እንደዚህ ዝፍዝፍ አድርገን ሳይቆላ ድፍኑን ማለት ነው፣ በለብ ባለ ውሃ ወይንም በፈላ ውሃ ታደርጉትና እንደዚሁ ክድን አድርጋችሁ ታድራችሁ ጧት ጧት ምትት ማድረግ፣ በደንብ ምቱት። በደንብ ምትት አድርጋችሁ አንዳንድ ብርጭቆ ከቁርስ በፊት ብትወስዱት ይመረጣል ማለት ነው። ያው social media ላይ ብዙ እኔ እንደውም እንደዚህ የኔ አይነቱ የሚለቀውን ሳይሆን የምከታተለው ዶክተሮችን ነው። ያኔ ዶክተሮች የሚያስተላልፉትን ነገር ብዙ ጊዜ እከታተላለሁ ማለት ነው። እና ዶክተሮች አሁን በአሁኑ ሰዓት እከሌ ብላለች፣ እከሌ እንደዚህ ብሏል ብሎ ያንን እነሱ ያደርጉትን ማድረግ እኮ አይጠበቅብንም። ጎጋል ግቡ። ጎጋል ትገቡና ምን ምን እንደሚጠቅመን፣ ለእኛ ጠቃሚ ነው ብለን የምንወስደው ነገር ጎጂም እንደሆነ፣ እንደገና ደግሞ ያኔ መጠን የሌለው ነገር ሲጀመር ጎጂ ነው። ሁሉም ነገር እንደ ሲበዛ ማርም ይመራል ይላል ያገሬ ሰው፣ እና መጠኑን ማወቅ አለብን። እና ጎጋል ገብተን ማንም ሰው የላከልንን ሰው እንትን መጠቀም ሳይሆን እርግጠኛ መሆን። አሁን ለምሳሌ እኔ አሁን የ chia seed እንደዚህ ጥሩ እንደሆነ ለቅቄያለሁ አይደለ? ስለዚህ እናንተ ምንድን ነው ማድረግ ያለባችሁ? ጎጋል ግቡ። ጎጋል ገብታችሁ የ chia seed ጥቅሙና ጉዳቱ ብላችሁ እንትን ብትሉ ቁጭ ያደርግላችኋል። ጉዳቱ እንደዚህ ነው፣ ጥቅሙ ይሄን ያክል ነው። በቃ እሱን ነገር እርግጠኛ ሆናችሁ መውሰድ ይቻላል ማለት ነው። የአንድ ሰው social media ላይ ስለለቀቀ ብቻ መጠቀም የለባችሁም። እኔ አሁን እንደዛ ነው የማደርገው። ምንም ይሁን ምን፣ ለምን ፌጦ አይሆንም? በቃ የፌጦ ጥቅምና ጉዳቱ ብዬ ገባለሁ። ጥቅሙንም ጉዳቱንም ግልጽ ይሆንልኛል። ያንን እወስዳለሁ ማለት ነው። መሆንም ያለበት እንደዛ ነው እንጂ እከሌ ለቋል ብሎ ያንን ነገር መጠቀም ጥሩ አይደለም። አንዲት ልጅ እንደዚህ ቲክቶክ ላይ ምን ብላ ጽፋለች comment ላይ? እኔ እዚህ እንትን ላይ social media ላይ የሚለቀቅ በሙሉ አንድ ነገር አልቀረኝም፣ የሚለቀቀውን በሙሉ ወስዳለሁ፣ ምን ትሉኛላችሁ ብላ ነው የለቀቀችው። ይሄ ስህተት ነው። ስለዚህ ማንም ዝም ብሎ የለቀቀውን ሁሉ መውሰድ በራስ መቀለድ ነው የሚሆነው፣ እንደኔ ማለት ነው። እኔ እንደውም comment ም ጽፌላታለሁ። ሌሎቹም ልጆች በጣም ብዙ comment ጽፈውላታል የእሷን ማለት ነው። እና ጎጋል እየገባችሁ check እያደረጋችሁ የምትጠቀሙትን ነገር ተጠቀሙ ማለት ነው። እኔ አሁን እንደዚህ እንትን ብዬዋለሁኝ፣ ጠጣዋለሁ ማለት ነው። በጣም አሪፍ ነው። የሰው ልጅ ግዴታ መወፈር እናንተ ማለት የለበትም። ይኸው በቃ አያችሁት፣ በቃ እንደ ተልባ ነው እንትን የሚለው፣ በሚገርም ነገር ነው። በጣም እኮ ትንንሽ ነው፣ በጣም የመጨረሻ ትንንሽ ነው። ግን እንደዚህ እንትን ስትሉት፣ ውሃ ውስጥ ስትዘፈዝፉት ይወፍራል። ግን ሎሚ ጨምሩበት እና በባዶ ሆዳችሁ ነው የምትጠቀሙት። መጀመሪያ check አድርጉ ጎጋል ገብታችሁ ማለት ነው። አሁን እድሜ ለ social media ሁሉ ነገር አለ። እርግጠኛ ሆነን የምንፈልገውን የሚጠቅመንን ነገር መውሰድ ስለምንችል ምንም ችግር የለውም ማለት ነው። እንግዲህ ጥቅምና ጉዳቱን አረጋግጣችሁ ጠጡት። እኔ አሁን እየወሰድኩት ነው እሱን። በጣም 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 እንደው ይሄ ለውፍረት ብቻም ሳይሆን የሚገርማችሁ ይሄ የበላነውን ምግብ ራሱ ጠዋት በባዶ ሆድ ስለ እንትን ስለምንል ይሄንን ወስዳችሁ ደግሞ በነገራችን ላይ ወዲያው ቁርስ እንዳትበሉ፣ ቢያንስ 1 ሰዓት 2 ሰዓት መቆየት አለባችሁ። ይሄን ጠጥታችሁ ውሃ ጠጡ፣ ችግር የለውም። ትንሽ የጠጣታችሁ በኋላ ውሃ በደንብ አንድ ሁለት ሶስት ብርጭቆ ጠጡና ከእንደገና 1 ሰዓት መቆየት አላችሁ። ቢያንስ 2 ሰዓት ቆዩ። በጣም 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 ለውጥ አለው ማለት ነው። ለሁሉም ነገር በቃ የምንበላውን ነገር እንትን ያደርጋል። እኔ ውስጤ ብቻ ሰላም ፈጥሯል። በቃ ይሄንን መውሰድ ከጀመርኩ በኋላ አንድ አሁን ስንት ቀን ሆኖኛል? 5 ቀን 6 ቀን ይሆነኛል መሰለኝ ከጀመርኩት እና ውስጤ ሰላም ነው በቃ የሚሰማኝ ማለት ነው። ይሄ ብፍ የለ ብስ የለ። አሁን ለምሳሌ ጧት ጧት አሁን ብዙ ጊዜ ውሃ ማንጠጣ ሰዎች አለን። ዝም ብለን ተነስተን ወደ ስራ ወይንም ደግሞ ቁርስ በልተን ስራ፣ እሱ አይደለም። ውሃ ጠጡ። ውሃን የመሰለ ነገር የለም። ውሃ በደንብ ጠጡ እና ያንን ማታ የበላነውን ነገር አሲድ ነው የሚሆነው። የእሱን ሙልጭ አድርጎ ያጥብልናል እና በጣም በጣም አሪፍ ነው። ይህን ነገር ተጠቀሙት። የተመቻችሁ እንግዲህ ያው በ like እጠብቃለሁ ማለት ነው። ለቻናል አዲስ የሆናችሁ እንግዲህ ያው ቤተሰብ ሁኑ እላለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።